የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። የኮንዶሚኒየም ተመዝጋቢዎች ቁጥር ግልጽ መሆን አለበት ተባለ። በአዲስ አበባ አንዳንድ የመንግስት አገልግሎቶችን በሶስተኛ ወገን ለማሰማራት የሚያስችል ደንብ ጸደቀ። የ75 ዓመቷ አዛውንት ልጅ የወለዱት ህንድ ሀገር ታክመው መሆኑ ተገለጸ። የኢትዮጵያ ሃይማኖት አባቶች የሰላም ጥሪ አቀረቡ። የተፈናቃዮች ቁጥር መጨመሩን ተከትሎ ወረርሽኞች እንዳይከሰቱ ስጋት መኖሩ ተገለጸ። ሳውዲ ኢትዮጵያን ጨምሮ ለ14 ሀገራት ስለከለከለችው ቪዛም እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የኢትዮጵያ የሃይማኖት አባቶች የሰላም ጥሪ ያቀረቡ። የሃይማኖት መሪዎች በርካታ ሀገር በቀል የግጭት መፍቻ ዘዴዎች ቢኖሩም በአግባቡ መጠቀም አልቻልንም ብለዋል። ይህ የተባለው በኢትዮጵያ ሲቪክና ሙያ ማህበራት ኮንግረስ አዘጋጅነት በተካሄደው መድረክ ላይ ነው። በኢትዮጵያ አሁን እየተስተዋለ ያለውን ሰው ሰራሽና ተፈጥሯዊ ችግሮች መነሻ በማድረግ በሃይማኖት አባቶች ሀገራዊ የሰላም ጥሪና የጸሎት መርሃ ግብር ተካሂዷል። በአንዳንድ የኢትዮጵያ ክፍሎች ያለው አለመረጋጋትና የሰላም እጦት እንዲሁም ክፉ የወንጀል ድርጊቶች ለሀገራችን የሚመጥኑ አይደሉም ያሉት የሃይማኖት አባቶች በሀገራዊ ጉዳዮች ላይ ጋራ መግባባት ላይ ባለመድረሳችን ሰላም እየደፈረሰ የሃይማኖት ልዕልና እየላላ መምጣቱን ተናግረዋል። በዚህም ምክንያት የሰላማዊ ሰዎች መጎዳት፣ የአንድነት መሻከር፣ በድርቅ መመታት፣ የመሬት መንቀጥቀጥ፣ ለጎርፍና ለመሬት ናዳ እየተጋለጠ ለሰው ሰራሽና ተፈጥሯዊ አደጋዎች እየተጋለጥን እንገኛለን ሲሉ ገልጸዋል። በመርሃ ግብሩ ተገኝተው የጸሎት መርሃ ግብር ያካሄዱት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያን ጨምሮ የኢትዮጵያ እስልምና ጉዳዮች የጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ እንዲሁም የኢትዮጵያ ካቶሊካዊት ቤተክርስቲያን የጳጳሳት ጉባኤ ፕሬዝዳንትና የፕሮቴስታንት እምነት አባቶች ተገኝተው በሰላም ጉዳይ የጸሎት መርሃ ግብር አከናውነዋል። ሰላምን ለማጽናት የሃይማኖት አባቶች፣ የፖለቲከኞች፣ የመሪዎች እንዲሁም የሁሉም ማህበረሰብ ሚና ከፍተኛ ነውም ተብሏል። የተፈናቃዮች ቁጥር መጨመሩን ተከትሎ ወረርሽኞች እንዳይከሰቱ ስጋት መኖሩ ተገለጸም። በጠለምት ወረዳ የሚገኙ ተፈናቃዮች ምንም አይነት እርዳታ እያገኙ እንዳልሆነ ተሰምቷል። በተፈናቃይ መጠለያዎች በአንድ ቤተሰብ 7 እና ከዚያ በላይ የሚሆኑ አባላት ናቸው የሚመጡትም ተብሏል። የወረዳው ጤና ጽሕፈት ቤት ኃላፊ አቶ ግርማ በይነው የተፈናቃዮች ቁጥር እየጨመረ መምጣቱን ተከትሎ ወረርሽኞች እንዳይከሰቱ ከፍተኛ ስጋት አለብን ብለዋል። አሁን ላይ ምንም አይነት የሕክምና ዕቃዎች እየቀረቡ አይደለም የሚሉት ኃላፊው ከአንድ ወር በፊት የሕክምና ባለሙያዎች ተመድበው አገልግሎት ሲሰጡ መቆየታቸውን ገልጸዋል። በወቅቱ ከነበረው የሕክምና ዕቃዎች እጥረት በተጨማሪ ተፈናቃዮች በአንድ ቦታ ባለመቀመጣቸው የሕክምና አሰጣጡን አስቸጋሪ አድርጎት እንደነበርም አንስተዋል። ከመንግስት በኩል ጊዜያዊ ከሆነ እርዳታ ውጪ በዋናነት ተጎጂውን ለይቶ ምንም አይነት ድጋፍ እየተደረገ አይደለም ብለዋል። መንግስት መጠለያና የሕክምና ዕቃዎችን በማሟላት ለተፈናቃዮች ዘላቂ የሆነ መፍትሄ ይስጠን ሲሉ ኃላፊው ተናግረዋል። የኮንዶሚኒየም ተመዝጋቢዎች ቁጥር ግልጽ መሆን አለበት ተባለ። ቤት ያልደረሳቸው የ1997 ዓ.ም የኮንዶሚኒየም ተመዝጋቢዎች ቁጥር መታወቅና ግልጽ መደረግ አለበት ተብሏል። ለሁለት አስርት ዓመታት ለጋራ መኖሪያ ቤት እየቆጠቡ የሚገኙት የአዲስ አበባ የኮንዶሚኒየም ተመዝጋቢዎች ብዛት ግልጽ እንዲደረግ የጠየቁት ተመዝጋቢዎቹ ናቸው። ተመዝጋቢዎቹ ለአቦል ዜና በሰጡት አስተያየት ቤት ያልደረሳቸው የ1997 ተመዝጋቢዎች ብዛት 1000 አይሞላም የሚል እሳቤ መኖሩን ገልጸዋል። ለዚህም የእንባ ጠባቂ ተቋም ለሕዝብ ተወካዮች ምክር ቤት በጻፈው ደብዳቤ ላይ የገለጸው የቁጥር መጠን በአንዳንድ ኃላፊዎችም እየተጠቀሰ መሰማቱንም ተናግረዋል። ፊርማና ማስረጃዎችን አሰባስበው የ1997 ተመዝጋቢ መሆናቸውን ያረጋገጡ 959 ሰዎች ቅሬታ ያቀረቡበትን ሰነድ የያዘው የተቋሙ ደብዳቤ የተመዝጋቢዎቹ ቅሬታ እንዲፈታ የጠየቀ ነው። ነገር ግን የኮንዶሚኒየም ተመዝጋቢዎች ተብሎ በተዘረዘረው የስም ዝርዝር ውስጥ ስማቸው የሌሉ ተመዝጋቢዎች ቤት ያላገኙ የተመዝጋቢዎች ቁጥር ግልጽ እንዲደረግና ዳግም ማስረጃ እንዲጠናቀር ጠይቀዋል። የ1997 የኮንዶሚኒየም ተመዝጋቢዎች ኮሚቴ በተደጋጋሚ ለሚነሱ ተመሳሳይ ጥያቄዎች ምላሽ ሰጥቷል። 959 ተብሎ የተጠቀሰው የተመዝጋቢዎች ቁጥር ሳይሆን በወቅቱ ፊርማ ሲሰበሰብ የተገኙ ተመዝጋቢዎች አሃዝ መሆኑንም ተናግረዋል። ኮሚቴው በገባበት ቢሮ ሁሉ ከ8000 ለሚልቁ ተመዝጋቢዎች መብት እንደሚጠይቅም ተገልጿል።
የኮሚቴው እምነት ከ8000 በላይ የ1997 የኮንዶሚኒየም ተመዝጋቢዎች ቤት እንዳላገኙ ነው የተባለ ሲሆን፣ የ1997 ተመዝጋቢ ነን የሚሉ ሁሉ ወደ ቴሌግራም ቻናሉ በመቀላቀል አስፈላጊውን መረጃ ማግኘት እንደሚችሉም ተጠቁሟል። የከተማ አስተዳደሩ የተመዝጋቢዎቹን መጠን እያጣራ ሲሆን፣ በኮሪደር ልማት ምክንያት ተነስተው ኮንዶሚኒየም የተሰጣቸው በርካታ ናቸውም ተብሏል። በመሆኑም ቤት ያልተሰጣቸው ብቁና ንቁ የሆኑ የ1997 ተመዝጋቢዎች ብዛት በጣም ሊቀንስ እንደሚችል ይታሰባል። የአዲስ አበባ ከተማ ቤቶች አስተዳደርና ልማት ቢሮ ሰነድ እያጣራ ሲሆን በቅርቡ ይፋ ይደረጋል ተብሎ ይጠበቃል። ሳውዲ ኢትዮጵያን ጨምሮ ለ14 ሀገራት የአንድ ዓመት ቪዛን አገደች። ሳውዲ አረቢያ ያልተፈቀደ የሀጂ ጉዞን ለመግታት ኢትዮጵያን ጨምሮ ለ14 ሀገራት አዲስ የቪዛ ፖሊሲ ተግባራዊ አድርጋለች። ሳውዲ አረቢያ ከፈረንጆቹ የካቲት 1 ጀምሮ ከ14 ሀገራት ለሚመጡ ተጓዦች በቪዛ ለ30 ቀን ብቻ የሚቆይ ቪዛ መስጠት መጀመሯን የገለጸችው። ይህ እርምጃ በረጅሙ ጊዜ የጉብኝት ቪዛ ወደ ሀገር ውስጥ የሚገቡ ያልተፈቀደላቸው የሀጂ ተጓዦች ስጋትን ለመፍታት ታስቦ የተወሰደ መሆኑም ተነግሯል። አዲሱ ደንብ ከአልጄሪያ፣ ባንግላዴሽ፣ ግብጽ፣ ኢትዮጵያ፣ ህንድ፣ ኢንዶኔዥያ፣ ኢራቅ፣ ዮርዳኖስ፣ ሞሮኮ፣ ናይጄሪያ፣ ፓኪስታን፣ ሱዳን፣ ቱኒዚያ እና የመን ተጓዦችን ይመለከታልም ተብሏል። በዚህም መሰረት ከእነዚህ ሀገራት ለቱሪዝም፣ ለንግድና ለቤተሰብ ጉብኝት የሚደረገውን የአንድ ዓመት የመግቢያ ቪዛ ላልተወሰነ ጊዜ መታገዱን ሀገሪቱ አስታውቃለች። በተሻሻለው ሕግ መሰረት ከሀገራቱ የመጡ ጎብኚዎች ለአንድ መግቢያ ቪዛ ብቻ ማመልከት የሚችሉት ለ30 ቀናት ብቻ መሆኑ የተገለጸ ሲሆን፣ ነገር ግን እግዱ የሀጂ፣ ኡምራ፣ የዲፕሎማትና የመኖሪያ ቪዛን እንደማያካትት ተገልጿል። የሳውዲ አረቢያ መንግስት በሀጂ ጉዞ ላይ ጥብቅ ቁጥጥር የሚያደርግ ሲሆን ለእያንዳንዱ ሀገር የተወሰነ የሀጂ ኮታን ይመድባል። ከቅርብ ዓመታት ወዲህ ቱሪስቶች እነዚህን ገደቦች በረጅም ጊዜ ቪዛ በማለፍ በሀገሪቱ መጨናነቅ መፍጠራቸው አሳሳቢ ጉዳይ እየሆነ መምጣቱም ተነግሯል። በፈረንጆቹ 2024 ከ1200 በላይ ምዕመናን በከፍተኛ ሙቀትና መጨናነቅ ሳቢያ ሲሞቱ ባለስልጣናቱ ያልተመዘገቡ ምዕመናን ለችግሩ መባባስ ምክንያት መሆናቸውን ተናግረዋል። በአዲስ አበባ አንዳንድ የመንግስት አገልግሎቶችን በሶስተኛ ወገን ለማሰራት የሚያስችል ደንብ ጸደቀም። በሶስተኛ ወገን ለማሰራት የታሰቡት የመንግስት ስራዎች የትኞቹ እንደሆኑ አልተገለጸም። የአዲስ አበባ ከተማ አስተዳደር ካቢኔ አራተኛ ዓመት ሰባተኛ መደበኛ ስብሰባው በተለያዩ አጀንዳዎች ላይ ተወያይቶ ውሳኔ አሳልፏል። ውሳኔ ከተላለፈባቸው መካከል አንዳንድ የመንግስት አገልግሎቶች የወጣውን ረቂቅ ደንብ ካቢኔው ያጸደቀበት ይገኝበታል። በከተማው አስተዳደር በጀት ተመድቦላቸው የተገነቡና በመጠናቀቅ ላይ ያሉትን አዳዲስ ሆስፒታሎችን ዘመኑን በዋጀ ሕክምና መሳሪያ ለማሟላት እንዲሁም ዓለም አቀፍ ደረጃን የሚያሟላ አገልግሎት መስጠት ያስችላቸው ዘንድ በዘርፉ ትልቅ ልምድ ካካበቱ የግል ሴክሬታሪ ጋር በአጋርነት ለመስራት ውሳኔ አሳልፏል። የተለያዩ ማህበራዊና ኢኮኖሚያዊ ፋይዳ ላላቸውና ተተኪ ምርቶችን ለሚያመርቱ ኢንዱስትሪዎች ባቀረቡት የማስፋፊያ ቦታ ጥያቄዎች በሙሉ ድምፅ ጸድቋል። ካቢኔው የኮሪደር ልማት ውጤት ከሆኑት ስራዎች አንዱ የብዙሃን ትራንስፖርት መሰረተ ልማት ችግሮች የሚያቃልልና የትራፊክ ፍሰቱን የሚያሻሽለው የብስክሌት መጋራት አገልግሎትና የብስክሌት መስመር አጠቃቀም ደንብንም አጽድቋል። ልጅ የወለዱት የ75 ዓመቷ አዛውንት ህንድ ሀገር ታክመው መሆኑ ተገለጸም። የ75 ዓመቷ ወይዘሮ መድህን ሀጎስ የመቀሌ ከተማ 18 ቀበሌ ነዋሪ ሲሆኑ ከዚህ ቀደም ልጅ ያልወለዱ ብሎም አንድ ጊዜ ጽንስ መቋጠር ችለው የነበሩ ቢሆንም ጽንሱ በመቋረጡ ምክንያት ከዚህ ቀደም ልጅ ወልደው አቅፎ ለመሳም አልታደሉም። ታዲያ በዚህ ሁኔታ ውስጥ ሆነው እየኖሩ ሳለ ላለባቸው ከባድ የጭንቅላት ህመም ሕክምና ለማድረግ ወደ ህንድ ሀገር ያቀናሉ። በህንድ ሀገር ሕክምናቸውን እየተከታተሉበት በነበሩበት ተቋም ውስጥ በርካታ ሴቶች ሰልፍ ይዘው እየተጠባበቁ ይመለከታሉ። በዚህ ሰዓትም አዛውንቷ ሰልፉ የምን እንደሆነ ይጠይቃሉ። በቦታው የነበሩ ሰዎችም በተፈጥሯዊ መንገድ ጽንስ መቋጠር ያልቻሉ እንስቶች በሰው ሰራሽ መንገድ ጽንስ ለመቋጠርና ልጅ ወልደው ለመሳም የሚጠባበቁ መሆናቸው ይነገራቸዋል። ይህኔ ነበር የ75 ዓመቱ አዛውንት ከሄዱበት ሕክምና በተጨማሪ ምናልባት ልጅ የሚወልዱበት እድል ካለ ለመሞከር የወሰኑት። በውሳኔያቸው መሰረትም በሰው ሰራሽ መንገድ ጽንስ ቋጥረው ለ3 ወራት በህንድ ሀገር ከቆዩ በኋላ ወደ ትግራይ መቀለ ከተማ በመመለስ ሕክምናቸውን መከታተል ይቀጥላሉ። ከዚህ ቀደም ፈጣሪን ልጅ እንዲሰጠኝ ሳይሆን ካለብኝ በሽታ እንዲፈውሰኝ ነበር የምጸልየው የሚሉት ወይዘሮ መድህን የአካባቢው ሰው ብሎም የሃይማኖት አባቶች ምን ይሎኛል በሚል ፍራቻ እርግዝናውን 9 ወራት እስኪሞላው ድረስ ከቤተ ዘመድም ሆነ ከጎረቤት ደብቀውት መቆየታቸውን ይናገራሉ። ታዲያ ለ9 ወራት እርጉዝ በነበሩበት ሰዓት የተለመዱት የእርግዝና ምልክቶችም ሆነ አምሮት አልነበረኝም የሚሉት አዛውንቷ በመጨረሻም በቀዶ ሕክምና ወንድ ልጅ ተገላግለው አሁን ሕፃኑ በጥሩ ጤንነት እንደሚገኝ የአዛውንቷን ቃለ መጠይቅ የሰራችው የሰግለት ሾው ጋዜጠኛዋ አድሃነት ገብረ እግዚአብሔር ለብስራት ሬዲዮና ቴሌቪዥን ተናግራለች። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።